አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም የወይዳን ቤተሰብ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የሚሆን እንደምታዩት አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ አዲስ የሆናችሁ እንኳን ደህና መጣችሁ። ዩቲዩብን subscribe፣ like፣ share በማድረግ ቤተሰብ የሆኑ ነባሮች እንኳን ደህና ቆያችሁ። ዛሬ የማሳያችሁ ነገር ይኸው እንደምታዩት ሁላችሁም ታውቁታላችሁ ብዬ አስባለሁ። ከርከዳን ለፊት ጥራት ለፊት ነው የምንሰራው ማለት ነው። ዛሬ እኔ ይሄንን 20 ሰዓት ነው የዘፈዘፍኩት ማለት ነው። እናንተም 24 ሰዓትም ባዘፈዝፉት 30 ደቂቃ ዘፍዝፋችሁ መጠቀም ትችላላችሁ ማለት ነው። ለምንድን ነው 24 ሰዓት የዘፈዘፍኩት? በደንብ እንዲወጣልኝ ነው እንትኑ ማለት ነው። ከዛ ምን እናደርጋለን? ከዚህ በኋላ ቀላል ነገር እንጠቀማለን። ያው በጣም እንትን ነው፣ ቀላል ነው፣ ምንም የሚያስቸግር ነገር የለውም። አንድ ነገር ብቻ ነው የምንጨምርበት እዚህ ላይ ማለት ነው። መጀመሪያ እዚህ ላይ እናደርገዋለን። ለአንዴ ብቻ የሚሆን የሚበቃችሁ ነገር ስሩ ማለት ነው። ምክንያቱም ካደረ ምናምን አይሆንም ማለት እንትን ይላል፣ ይያያዛል፣ በጣም ያስቸግራል። ፊት ላይ እሺ ብሎ አይቀመጥም ማለት ነው። በጣም ቀንሳችሁ ጋዝ ላይ አድርጉት፣ ያው ውሃ ሞቅ እስከሚል ድረስ ማለት ነው። ከዛ ዱቄት የበቆሎ ካላችሁ የበቆሎ አሪፍ ነው። እኔ የበቆሎ ነው የተጠቀምኩት ማለት ነው። ትንሽዬ ዱቄት እናደርግበታለን። ፍርኖም ችግር የለውም ያለውን ተጠቀሙ። ግን ያው እንትኑ የበቆሎ ቢኖራችሁ በጣም አሪፍ ነው። እሱ የበለጠ ይመረጣል ማለት ነው። እና ይሄ ለምንድን ነው የሚጠቅመው ብትሉኝ ፊታችን ላይ ነጠብጣብ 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 የሚወጡብን ነገሮች እኮ ይኖራሉ። እንደገና ፊታችንም ጥርት አይልም፣ እርግጠኛ ነኝ። በተለይ ደግሞ መዳም ቤት የምንሰራ ልጆች ራሳችንን አንጠብቅም ብዙ ጊዜ እና እሱ ለሱ በጣም አሪፍ ነው። በቃ አለ አይደለ በደንብ ያነሳል እንትኖችን ላያችን ላይ የሚወጡ ጥቋቁር ነገሮችን እንዲሁም የተለያዩ ነገሮች አሉ ፊታችን ላይ በደንብ አድርጎ እንዲያነሳልን ሊያነሳ ይጠቅመናል ማለት ነው። እና ለአንድ የሚሆናችሁን ብቻ ብትሰሩ ጥሩ ነው። የሆነ ጋር ተንተከተከ ስትሰሩ ልክ እንደዚህ ቀጠን አድርጋችሁ ስሩ። ምክንያቱም ለመቀባት እንዲመቻችሁ ማለት ነው። በጣም ከወፈረ እንትን ይላል ያስቸግራል። ፊታችንን ላይ የመቀመጥ ማንሳትም እድሉ አይኖረውም ማለት ነው። እና ትንሽ በረድ ሲል ወዲያውኑ ትኩሱን ደግሞ ፊታችሁ ላይ አታርጉበት። ልክ ሞቅ ያኔ ልክ በረድ ሲል ትቀቡታላችሁ ማለት ነው። በጣም አሪፍ ነው። ሳትጠቀሙ እንዳታልፉ። ተጠቅማችሁም ደግሞ አሪፍ ከሆነ አሪፍ ነው ብላችሁ ንገሩኝ። እና የሆነ የማሳያችሁ ለራሴ የተጠቀምኩትን ነገር ነው ማለት ነው። እና በጣም አሪፍ ነው። በጣም ይጠቅማችኋል ብዬ አስባለሁ። እንደምትጠቀሙበትም ተስፋ አደርጋለሁ። ከዛ ከተቀባችሁ በኋላ ደግሞ እስከሚደርቅ ድረስ ጠብቁት። ከላያችሁ ላይ ራሱ ይላጣል ማለት ነው። እኔ አሁን ተቀብቼ ያሳያችኋለሁ። ራሱ ሲደርቅ ራሱ እየተላጠ ይነሳል ማለት ነው። እና እስከ ራሱ ተልጦ እስከሚነሳ ድረስ ጠብቁ። ካልተመቻችሁም ደግሞ ያው ባትታጠቡት ጥሩ ነው። በሚመቻችሁ ሰዓት እንትን ብትሉ ነው የሚሻለው ማለት ነው። በሚመቻችሁ ሰዓት ተቀብታችሁ እስኪደርቅ ጠብቃችሁ ከደረቀ በኋላ ብትልጡት የተሻለ ነው ማለት ነው። በዛን ሰዓት በምትልጡበት ደርቆ በምትልጡበት ሰዓት ፊታችን ላይ ያለውን ነገር በሙሉ ይዞ ነው የሚነሳው ማለት ነው። ይኸው እቃውን ምናልባት ለማታውቁት ይኸው ስሙን ይሄ ነው። ይህ እንደምታዩት ማለት ነው ይሄ ነው ማለት ነው። ግን በእኛ ሀገር ምን እንደሚባል አላውቅም። እዚህ ከርከዳን ነው የሚባለው።
እኛ ሀገር እንኳን እንደሆነ አላውቅም፣ ሊኖርም ይችላል። እና ውድ ቤተሰቦቼ ቪዲዮውን እስከ መጨረሻ እዩት። ከወደዳችሁ like፣ share፣ comment ማድረግ አትርሱ። Dislike ን ብትሉ ችግር የለውም፣ እኔ እቀበላለሁ። እና ያው አበረታቱኝ ማለት ነው። ተጠቅማችሁበትም ደግሞ ንገሩኝ፣ ሳትጠቀሙ እንዳታልፉ፣ በጣም ይጠቅማችኋል ማለት ነው። ሰላም ተመልሻለሁ። እንደዚህ ሆነዋል ማለት ነው። ይኸውልኝ ተቀብቼው አድርቄው ተመልሼ መጣሁ ማለት ነው። በነገራችን ላይ ማውራት እየሰጠኝ አይደለም፣ ምክንያቱም በጣም ስለደረቀ ወጥሮ ይዞኛል ማለት ነው። አሁን እንዴት እንደሚላጥ ይኸው አብረን እንላጠው። በነገራችን ላይ ሴትዮዬ በጣም ትጠቀመዋለች ማለት በሳምንት ሁለቴ ትጠቀመዋለች፣ ትጠጣዋለች። እና ይሄንን ይመስላል። ተጠቀሙበት በደንብ እስኪደርቅ ድረስ ጠብቁት። በራሱ ስለሚላጥ ይኸው እንደምታዩት እንዲህ ይላጣል። የእውነት በጣም ትወዱታላችሁ ይህንን ነገር ማለት ነው ከተጠቀማችሁበት። ሴትዮ ትጠቀማለች፣ ግን እኔ ነገር ሲይዝ አትወድም። ለምን እንደሆነ አላውቅም። እንደው እነሱ ለራሳቸው የማይጠቀሙት ጉድ የለም፣ ግን ለሰው ጊዜ ለምን እንደሚቆጡ አላውቅም። በነገራችን ላይ ስልኬን እንኳን ሲይዝ በጣም ትቆጣለች፣ አትወድም ማለት ነው። በነገራችን ላይ ያሳምማል። እሺ ስላጥ። ይኸው እርግጠኛ ነኝ ትወዱታላችሁ ማለት ነው። ከዛ ይህንን ነው የምጠቀመው። እናንተ ያላችሁን ክሬም ለፊታችሁ የምትጠቀሙትን ተጠቀሙ። ይሄ ደግሞ water flower ነው። ያው አሪፍ ነው። ይህንን ነው የምጠቀመው። በተለይ ደግሞ ሁለት ፊታችሁ አንዳንድ ጊዜ ሁለት አይነት color ሲሆን ይሄ በጣም ያስተካክለዋል። ይሄ በጣም ስለጠቀመኝ ነው። እኔ አንዳንዴ እኮ ፊታችን ሁለት አይነት color ይኖረዋል ማለት ነው። እና ይሄ water flower ኡ ያስተካክልልናል ማለት ነው። እና እንደምትወዱት ተስፋ አለኝ፣ ትወዱታላችሁ ብዬ አስባለሁ ማለት ነው። ሞክሩት። Like፣ share፣ subscribe ማድረጋችሁን አትርሱ።